እና ምን አልከኝ? No, እዛ ቤት አልሄድም ከዚህ በኋላ ንገራቸው ለሁሉ።
ገንዘብ ሲኖርሽ ለህዝብ የተሰራ ክለብ personal ባርሽ ማድረግ ትችያለሽ።
ቆይ ግን ማነኝ ነው የሚለው እንደዚህ ሀገር አይብቃኝ የሚለው?
የደለበ የሚሊዮነር ልጅ ነው። የ boss ልጅ ሲባል አልሰማሽም?
የሰማው መሰለኝ። ጢባራም ነገር ነው። እኔ የምልሽ ቆይ የሀብታም ልጅ ተብሎ እንደዚህ ከሆነ ሀብታም ቢሆን ምን ሊሆን ነበር?
ያው ነው እባክሽ፣ በስሙ ባይሆንም የራሱ ሀብት ነው። እኛ ላዘዝነው። መቼም የዛሬው አቀባበጥሽ እንደ እስከ ዛሬው ሄራን አለች ብለሽ እንደማይሆን እርግጠኛ ነኝ።
ነው ሄራንዬ፣ ለመጨረሻ ጊዜ ቀበሪ ትሄጂ አይደለ? እስከ ዛሬ ነው የቀበርሽኝ።
አንቺ በቀበርሽ ቁጥር አፈርሽን እያራገፍሽ የምትነሺ ከሆነ ሄራን ቀብር አስፈጻሚ ሆና መቅረት አለባት እንዴ? ስነ ስርዓት አድርጊ።
ቅበሪ።
አንቺ ስነ ስርዓት
ቀስ አድርገሽ የራስሽ አድርገሽ አለ። መድኃኒዓለም።
ደግሞ እንደ ራስሽ ቦርሳ act ታደርጊያለሽ ነው።
አሁን ምን አለበት መንግስት በርበሬና ዘይት ላይ ድጎማ ከሚያደርግ ቦርሳና ልብስ ላይ ቢያደርግ? የምንለብሰው እንጂ ምን ብለውን ማን ያያል?
አይገርምሽም? ሀሮን ነው ፕሮግራሙ ላይ እንደሚገኝ አሳወቀኝ። ግን ምንድን ነው ከማርክ ጋር እንደዚህ አጣብቆ የሰፋሽ? ለማየት ያብቃሽ። የዕቃ ማርክ ስታሳድጂ ትያዢና በአደባባይ የራስሽን ማርክ ታጫለሽ።
አይ ሄራንዬ ሞኝ ነሽ እንዴ? የትኛው ማርኬ እንዳላጣ ነው? ይህ ህዝብ ደግሞ የዕቃና የልብስ እንጂ የሰው market ያውቃል። አሁንማ አይደለም የከተማ ልብስ ጎጃም አዘን እንኳን DNG ተብሎ እየተሸጠ ነው።
What? ጎጃም አዘነ ዶልቼን ጋባና?
ማርክ ማርክ ነው ብለው DNG ደብረ ማርቆስ እና ጎጃም ብሎ ሰይሞታል። እንዲሁም ሳያንስበት ነው።
ፊቱ ሁኔታ እንኪ ያበደ ዕቃ ይዤልሽ መጥቻለሁ።
ያበደ ነው በእናትህ ሲፎራ ማርክ። ደህና ሰው ነበረሽ በእናትህ።
ነው የተነደፈው? ብቻዬን ይዤ ከተማ ክው ክው ስል ሴትዮ አይታኝ እሪ ብላ ክው እንዳታረገኝ።
እንዴ አንቺ ስሟን ጽፋበታለች እንዴ? ወይስ እንደዚህ አይነት ቦርሳ በሀገሪቱ ላይ አንድ ብቻ ነው የሚያመርቱት?
ስማ፣ ማንም ወፈፌ ከመሬት ተነስቶ እንደዚህ አይነት ቦርሳ አይዝም። እንደ ውድ መኪና በቁጥር ነው እሺ የሚገባው።
በያጀብ እያልሽ ጊዜ አትግደይ። ግምቱን ውረጅና እንቀንጠስ።
አዎ ስጪኝ።
ያው ዋጋው እንዳልሆነ አውቃለሁ፣ ግን ያው እጄ ላይ ያለው ነው። ሰሞኑን case ዋ fix ስትደረግልኝ እሰጣችኋለሁ።
ዞር በይ ዞር በይ እባክሽ። እንዴ በዛውንስ እንዴ አንቺ ውርስ ሳይመጣ እኮ ክርስቶስ ወደ ምድር ሊመጣ ነው እንዴ።
በቃ እንፋታ። ሳቢ ግን ስታገኝ ላሽ እንዳትይንሽ።
አረ ችግር የለም።
እኔ የምልሽ የዚች የጓደኛሽ ንቀት እኮ በጣም እያበሳጨኝ።
ከቸኮላችሁ መሄድ ትችላላችሁ። ጓደኛዬን ለቀቅ አድርጓል።
ሂጂ እባክሽ። ጓደኛዬ ጓደኛዬ ከምትይ አትመክሪያት። ሰው ስንት ነገር የሚሰራበትን ገላ ይዛ እሷ brand መስቀያ አድርጋው ትቀር። አያቴ ምን ይል ነበር? ሴትና ድመት አንድ ናቸው። ምንም ብታረግላቸው ምስጋና እውነት ፒኑ በጣም አስጠበቅሽ። እኔ መሮኝ በቃ bill ዘግቼ ልወጣ ስል ነው የመጣሽ ነው። So okay። አሁን ዋናው መምጣትሽ ነው። ችግር የለም።
ከኔ ጋር ቀጠሮ አላችሁ እንዴ? ካረፈድኩኝ ደግሞ እሷ ላይ ነው ያረፈድኩት።
Okay እሺ፣ ቻው፣ ሰላም።
እንዳትቀሩ አደራ። ፊሉ፣ እነዚህ ሰዎች ግን በዚህ ልክ ከቀጠሉ በቅርቡ መደፈርሽ አይቀርም።
ቆይ እኔ የምልሽ ለአለቆቻቸው ሊሸጡ እንደዚህ ሆኑ ለእነሱማ ሲሆን ያብዳሉ ማለት ነው።
እኔ ግን አንድ ቀን ይቺ ድንግልናሽ ተኝተሽ ትንሽ ካጠገብሽ ቁጭ ብላ እያነሳሽ እባክህ ይቺን ውሰድልኝ ስትለምኝ አሁን ወሰድኝ እባክህ ሳይቀዘቅዝ ምናምን የምትባባይ ነው የሚመስለኝ።
ወንድ ልጅና ውሻ አንጋጦ ሲጮህ ነው እንጂ አቀርቅሮ ሲበላ አያምርበትም ሲባል አልሰማሽ?
እንደው ልፊ ቢልሽ እኮ ነው። ውርስ ስትጠብቂ ጨር ስትለጥፊ እድሜሽን ፈጀሽ።
መስሎሽ ነው። ለአመታት ተስፋ ያረኩበትና የለፋሁበት የአባቴ ውርስ እጄ ሊገባ አንድ ሁለት የፍርድ ቤት ቀጠሮ ነው የሚቀረኝ።
እሰይ፣ በአካል እንኳን የማታውቂውን ወልዶ ጥሎሽ የሄደውን ሰውዬ አባቴ ስትይ አለማፈርሽ።
ጥሎኝ ቢሄድስ? ጥሎልኝ እኮ ነው የሞተው። እሱን እንጂ ገንዘቡን ጠልቼ የት እደርሳለሁ? ለሚቀጥለው ቀጠሮዬማ ገንዘብ ፈላልጌ ከአሪፍ ጠበቃ ጋር ቀርባለሁ። የዛን ጊዜ ያከትምለታል።
እንደው በፈጠረሽ ቀጠሮ አለ ይመስልሻል? ነፍሴን አስጨንቀሽ ያለኝን ተቀበልሽኝ። በሂጅ ውጭልኝ አሁን።
ቀጠሮ ብልሽ ቀጠሮ መሰለሽ? የቱርዬ እናት ዛሬ እኮ ሂራን ሽኝት ነው።
እሰይ፣ ከልጅነትሽ ጀምሮ ጉርሽን ተሸከመሽ ያሸከምሻት እሷ ነበረች። አሁን እሷ ከሄደች ምን ይበጅሽ ይሆን?
እንዴት ነው ልጅቷ እንደ መልኳ ጸባያም ካማረ በቋሚነት ትሰለፍ ሳንል አንቀርም አይደለም?
ዝም ብለህ አርፈህ ስራህን ስራ። እኔ ሴት እንጂ ሚስት እንደማልፈልግ ጠንቅቀህ ታውቃለህ።
በደንብ አውቃለሁ።
እኔም ፈልጋ ትምጣ፣ ገንዘቤን ፈልጋ ትምጣ፣ ለማላውቃት ሴት እድሜ ሙሉ ያፈራሁትን ንብረት ከልጄ በስተቀር ለማንም አሳልፌ አልሰጥም።
ልጅ ግን እንደዚህ እንደምታስብለትና እንደምትጠነቀቅለት ያውቃል አይመስለኝም። ባያቀኝም እኮ ነው ያውቀዋል።
አሁን ግን በህይወት እያለሁ እንዲለወጥ አንድ ነገር ማድረግ እንዳለብኝ እያሰብኩ ነው።
ልክ ነህ።
በቅድሚያ ስለተገኛችሁ በጣም ደስ ብሎኛል።
በእርግጥ ዛሬ የተገናኘ ነው የኔን ከሀገር መውጣት አስመልክቶ የሽኝት ፕሮግራሜ ነው። ግን ያው እንደምትመለከቱት የ16ኛ ዓመት የልደት በዓሌ፣ እሺ፣ የዳሽ ዓመት የልደት በዓሌ ለእናንተም ለእኔም surprise ነው። ለጓደኛዬ ለፒሉ በጣም አመሰግናለሁ።
ሄሪ፣ 5 minutes. ገንዘብህን ጨርሰሃል። ከገንዘብ ውጭ ሌላ የምሰጠኝ ነገር ካለ?
ምን በጣም እኮ ምን
አየህ፣ ኪሴ ውስጥ ያለውን ሳንቲም ስጨርስ አንደበትህ እንኳን ቃል ማውጣት አቃተ።
No.
የቦስ ልጅ፣ I think ራስህን ከሳንቲም ውጭ አይተህ አታውቅም።
ምንድን ነው? ነይ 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 ነይ። እኔ ማን መሆኔን አውቀሻል? ነው ንቀት ነው አንቺ ለእኔ 100 ብር የምትሸልሚው?
ቅድም ስሸልማቸው የነበረው ንቀት ከሆነ ንቀት ነው፣ አክብሮትም ደግሞ ከሆነ አክብሮት ነው።
Sorry.
ሰላም ነው?
ሰላም ነው። ብቻ ግን የሆነ አንዳንዴ አጋጣሚ ነገር ደግሞ እኮ ልክ እሷ ጋር ስደርስ እኮ ነው፣ እሷ ጋር ስደርስ ወይኔ አሮን።
ምንድን ነው የሆንከው? በል አሁን ግባና ተኛ።
Okay, fine፣ እተኛለሁ። Dad፣ ለሁለታችሁም አንድ አጭር ጥያቄ አለ። በዚህ ሰዓት በምድራችን ያለው ውዱ ነገር ከገንዘብ ውጪ ምን አለ? እ? አንድ ሰው ለሰው ልጅ ሊሰጥ የሚችለው ትልቁ ነገር ከገንዘብ ውጭ ሌላ ምን አለ?
ምንም የለም።
Yes.
ገንዘብ የዚህ ዓለም ንጉስ እኮ ነው። ገንዘብ እኮ።
ቆይ ቆይ ቆይ፣ ምንድን ነው የሆንከው?
ይኸውልህ Dad፣ አንዲት ልጅ አጋጣሚ ያገኘውና የአንተ ልጅ ኩሩ ቷ ቷ ቷ ቷ እየሸለምኩ እሷ ጋር ስደርስ ገንዘቡ አለቀ። አጋጣሚ ጥያቄ አነሳች። የቦስ ልጅ yes። ዝም ብዬ ሳስበው ራስን ከገንዘብ ውጭ አይተህ የምታውቅ አይመስለኝም። እስቲ አሁን የምትሸልመኝ ገንዘብ አልቋል። ከገንዘብ ውጭ ሊሰጠኝ የምችለው ነገር አለ? አንቺ ቀሽም። እስቲ እንደው በእኔ ሞት Dad ወልዶ አሳድጎ እዚህ ድረስ አንቀባሮ ሲያኖረኝ ከገንዘብ ውጭ የሰጠኝ ነገር አለ? Come on Dad፣ ከገንዘብ ውጭ የሰጠኝ ነገር አለ?
አሮን፣ በቃ አሁን በል ግባና ተኛ፣ ነገ እናወራዋለን።
ግን Dad ልጅቷ አገርም ከገንዘብ ውጭ የምሰጠኝ ነገር ለእኔ ጭራሽ ገንዘብ።
አሮን፣ አንድ ጊዜ ና ቁጭ በል፣ ላናግርህ እፈልጋለሁ።
አልፊ ትልክ አይደለም።
አዎ፣ ትናንት ትንሽ ጥሩ እንቅልፍ ስላልተኛ ይሆናል። ትናንት ከገንዘብ ውጭ ምን የምትሰጠኝ ነገር አለ ብላ የጠየቀች ሴት ጥያቄዋ ለአንተ ብቻ ሳይሆን ለእኔም እንደሆነ ነው የተሰማኝ።
በዚህ ጥያቄ ውስጥ እኔ እናንተ የሚያገናኝ ነገር ምን አለ?
ከገንዘብ ውጭ የምሰጣት ነገር ያጣኸው እኔ ከገንዘብ ውጭ ምንም የሰጠው ነገር ስለሌለ ነው።
Of course. ገንዘቡን ቆጥረህ ለእኔ ልትሰጠኝ ባልሆነ።
አዎ ነው። ከዚህ በኋላ እንደ ልብህ የምትበትነውም ሆነ የምሰጥ ገንዘብ አይኖርም። በምትኩ አሁን የምሰጥ ነገር ቢኖር በአባትነት ያሳጣውን ፍቅርና ማንነትህን መመለስ ነው።
አይ እየቀለድኩ መሆን አለበት እንዴ? እኔ አሮን ነኝ በዚህ ቆጥረህ በሰጠኝ ገንዘብ ወጥቼ የምገባው? እስቲ ንገረኝ፣ መቼ ሰተኸኝ የምታውቀው ፍቅርና ማንነት ነው ዛሬ ልስጥህ ወይም ደግሞ እሰጥሃለሁ ብለህ ፕሮግራም የምትይዝልኝ? ከዚህ በኋላ ብትሰጠኝስ የሚገባኝ ይመስልሃል? ፍቅር ማንነት የምትለውን ነገር መቀበል አልፈልግም። ይሄን ቆጥረህ የሰጠኝንም ገንዘብ ልቀበል አልችልም።
ካልፈለግ መተው ትችላለህ።
እንዴ
እኔ ከዚህ በኋላ ፍቅር እንጂ የምሰጥ ገንዘብ የለም።
እየቀለድክ መሆን አለበት አባዬ። በፍጹም እንደዚህ አይነት ሀሳብ ለእኔ ልታስብልኝ አይገባም።
ስማ፣ ካርታውን ሄዳ አንተ አስጨርሳቸው። ወደ ቤት ቶሎ ስለማልመለስ ጋኝታውን ለማዘር አቀብላት። ደግሞ የጁቴ ብር ነው እንዳትላት እሺ። ተበድሬ ልመልስላት ነው የምትለው።
አይዞ እኔ እንዲህ ድንግርግር ይበልኝ። እቺ ገና ብርድ ልብስ ይዛ መታ ፓካውት ሚኒ ምናምን ስራልኝ ትላለች።
ፊኒ፣ ከሰጠሁሽ ልብሶችና ቦርሳ ውስጥ የማይሆንሽ ነገር ካለ ለሰው ስጪው እሺ። ጊዜ ስላልነበረኝ ላንቺ የሚሆንሽን አልመረጥኩልሽ።
ኧረ ሰፈር ውስጥ እድል ቢያገኝ ዲዛይነር የሚሆን ጉደኛ ዘብዛሚ ያለኝ፣ የሰፋኝን አጥብቦ ያጠበብን ደግሞ አስፍቶ በልክ የሚያደርግልኝ።
ደግሞ እዛ ከደረስኩኝ በኋላ ነገሮች busy ሊያደርጉኝ ስለሚችሉ ካልደወልኩልሽ እንዳይደብርሽ እሺ። ደግሞ በጣም ትናፍቂኛለሽ።
ማን ያውቃል፣ ፍርድ ቤቱ ደግሞ case ኤን fix ካደረገልኝ እየተመላለስኩ ልጠይቅ እችላለሁ። ከአሮን ጋር ትናንትና ፕሮግራምሽ ላይ sorry ከተባባልን በኋላ ስለ ቢዝነሱም አንዳንድ ጊዜ የተገናኘን እንደምናወራ ተነጋግረናል።
እቺ ጥሩ አጋጣሚ ናት። በይ እንግዲህ በዛውም ፒንዬሙች ከለቀቅሽው እገልሻለሁ። ደግሞ he's so cute።
አይገርምሽም ግን ወጣት፣ ገንዘብ፣ መልክ አንድ ላይ አግኝቻቸው አላውቅም። ሀብታም ከተባለ ቅርዝዝ ያለ ሽማግሌ፣ ቆንጆ ከሆነ ደግሞ ወይ የኔ ቢጤ ደሃ ነው የሚሆነው ወይ ደግሞ ዱርዬ። አሁን ሳይሳካልኝ አይቀርም። በዚያ ደግሞ ብለቀውም እሱም ይለቀኛል ይመስለኛል።
ፒንዬሙች ይሄ ጨዋታሽ በጣም ይናፍቀኛል።
አይ ነው።
ፒንዬሙች።
ምንድን ነው የሆንከው? የደበረ ይመስላል። ሊነጋብን እኮ ነው።
አባቴ ምን እንዳደረገኝ ታውቃለህ? እናቴ በሕይወት እያለች ገንዘብ ስጠይቀው የካዝና ቁልፍ ይሰጠኝ ነበር። ከዛ እሷ ልክ ስትሞት ገንዘብ እየዘገነ መስጠት ጀመረ። ዛሬ ጭራሽ ገንዘብ ቆጥሮ ሰጠኝ። ቆጥሮ ማጣት ለእኔ አባቴ ገንዘብ ቆጥሮ ይሰጠኛል፣ ብር መቆጠብ አለብኝ ይለኛል።
አልገባኝም። ታዲያ ይሄ ምኑ ነው ያጣላችሁ?
አባቴ በግልጽ አልነገረኝም እንጂ እኔን በጣም ጠልቶኛል። ለእኔ ገንዘብ ቆጥሮ ሰጠኝ። አይ ቆይ ያንተ አባት ቢሆን እንዲያደርጋል?
እግዚአብሔር ይመስገን የኔ አባት ቆጥሮም ዘግኖም ሰጥቶኝ አያውቅም።
እንዴት?
ወጣት እያለ ክቡር ዘበኛ ነበረ። የኋላ ኋላ ደግሞ እያረጀ ትከሻው ዘለስ እያለ ሲመጣ የሰው ቤት ዘበኛ ሆነና አረፈው። ከየት አምጥቶ ይሰጠኛል?
አልገባኝም።
ክቡር ዘበኛ ክብር እንጂ ብር አልነበረውማ። ማግኘት፣ አዎ ማግኘት።
ኪሴ ባዶ ነው። ይህንን መዝገብ እሺ፣ ማንም ሰው መስማት የለበትም። እንውጣ እንውጣሽ።
እሺ ትሩፋት።
እኔ ጓደኛዬ ቢሆንሽ ነው ስሜን ያትረፈረፍሽው። ባይሆን አንድ ሁለቱ ፊደል ቀንሽልኝ።
እሺ ቱርዬ ስንት ላበድሽ? መቼም 100,000 አድርጌ እመልሳለሁ እያልሽ ይኸው እዳሽ ራሱ ከሺ ካለፈ ቆየ። እኔ አሁንስ ትርፉ ቀርቶብኝ ዋናውን በመለስሽልኝ። ደግሞ የመውጫ ሰዓቴንም ታውቂያታለሽ። ወደ ካፌ ልወጣ ስል ነው የመጣሽው።
እኔ ምን ሆነሽ ነው ሱቁን ቀበሌ ያደረግሽው? መስጠትሽ ላይቀር በጥያቄና በብሶት አታርክሚኝ። ለማንኛውም አሁን 300 ብር ፈልጌ ነው የመጣሁት። ደግሞ ታውቂያለሽ ከፊቴ ትልቅ ስኬት የሚጠብቀኝ እጩ ሚሊዮነር መሆኔን።
ይሁንልሽ። እኔ እንደማትመልሽልኝም እያወቅኩም ቢሆን እሰጥሻለሁ። ግን አንቺ ይኸውልሽ አንድ ነገር ልንገርሽ፣ ገና ለገና ሀብታም እሆናለሁ ብለሽ
ውይ በእናትሽ በእናትሽ እንዳትመክሪኝ። እኔ ከምክር ዱላ ይሻለኛል።
እሺ ይሁንልሽ።
እሺ እስካሁን እንግዲህ ስለ ቢዝነሱ ካወራን ወደፊት ደግሞ አብረን መስራት እስክንችል መተጋገዝ ባለብን ነገር ውስጥ የተገናኘን ብናወራ ቅር የሚል አይመስለኝም።
No፣ እንዴት ቅር ይለኛል? በጣም ደስተኛ ነኝ እንጂ። Of course በስራ ጉዳይ አውርተን ጨርሰናል። አሁን ደግሞ ስለ እኔና ስለ አንቺ ብናወራ፣ I mean just ስለ ቤተሰቦቼ።
ቤተሰቦችሽ ነው ያልከው? ከሱ ብንጀምር ይሻላል ወይስ ህይወት እንዴት ነው፣ ኑሮ እንዴት ነው ነው ወይስ በቀጥታ አለሽ የለሽም ነው? አይ ወንዶች በሰው ሳይሆን እኮ በፋብሪካ የተመረታችሁ ነው የምትመስሉት። አንድ አይነቶች።
መቼም እንዳንቺ ውይ ሴቶች ብዬ ወሬን አልጀምርም። ለማንኛውም እኔ ማለት የፈለግኩት ግን የእውነት ቤተሰቦችሽ እንዴት ናቸው ነው።
ደህና ናቸው፣ እግዚአብሔር ይመስገን።
አሜን። ሰላም እድሜና ጤና ይስጣቸው። ዋናው ቤተሰብ ሰላም ሲሆን ሁሉ ነገር ሰላም ይሆናል። ወይ ሳብ።
የዛሬው bill በእኔ ነው።
No, ይህማ በፍጹም አይሆንም። እኔ ቁጭ ብዬ ሂሳብ በሌላ ሰው ሲከፈል አይቼ አላውቅም። Bill share ማድረግ አልችልበትም። ጭራሽ አልለመድኩም።
እኔም ከማንም ሰው ጋር bill share አድርጌ አላውቅም፣ አልለመድኩም።
Seriously? ሁለተኛ እንዳይደገም። ለማንኛውም next ቀጠሯችን ላይ እኔ ነኝ ጋባዥ። እኔም በዚህ እድሜያችን መቼም share መደራረግ ያለብን አይመስለኝም። Thank you.
ይኸውልህ አሮ በቃ እስከ ዛሬ ድረስ የጠየቅከኝን ሁሉ ስሰጥህ ቆይቻለሁ። ከዚህ በኋላ ግን አለ ምክንያት የምሰጥህ ምንም ነገር አይኖርም።
ከዚህ በፊት ጠይቀኝ የማታውቀው ምክንያት ዛሬ ምን አዲስ ነገር ኖሮ ነው ምክንያት የምጠይቀኝ?
ብዙ ጊዜ ሳስበው የነበረ ነገር ነው። ከዚህ በኋላ እንደገና ስህተቴን መድገም አልፈልግም።
Okay፣ አንተ ያለፈውን ስህተት ላለመድገም አሮን ተጠይቆ የማያውቀውን ምክንያት ዛሬ ማዘጋጀት አለበት። ተሰጥቶት የማያውቀውን ፍቅር ዛሬ ለመቀበል መዘጋጀት አለበት። ልቀበል በለስ በምን አቅሜ የምቀበለው ይመስልሃል? እምችል ይመስልሃል? ይሄ እኮ indirect ከቤት ውጣ ማለት ነው።
አሁን ይህን ስላልከኝ ሀሳቤን የምቀይር መስሎ እንደሆነ ተሳስተሃል።
Okay፣ የመጨረሻ አማራጭ ልንገርህ፣ ቤትህን ለቅቄልህ እወጣለሁ።
እንደፈለክ ማድረግ ትችላለህ። መንገዱን ጨርቅ ያድርግልህ።
አይ አንድ ነገር ልንገርህ፣ ከአንተ 5 ሳንቲም አልፈልግም። 5 ሳንቲም ልብሴን ብቻ ነው ይዤ የምወጣው።
መልካም መልካም መልካም።
ማነው?
አይ።
ኧረ ተው ተው፣ ይህች ሀገር ታሳዝናችሁ። ተው፣
እንዴ ለስንብት ነው የመጣው? ይሄ ሀገር እኮ ይኸውልህ ናሙና ናሙና ወጥቶ መናኛ መናኛው ብቻ ቀረ። ምን ይረባታል ለዚች ሀገርስ?
አንተ ጋር ልኖር ነው የመጣሁት።
አሮኔ እየቀለድክ ነው? ይሄ እኮ ground plus ምናምን የአባት ቤት አይደለም። Ground minus ምናምን የጓደኛ ቤት ነው። ማጣት እኮ ነው።
አውቃለሁ። አሁን ቀልድ አልፈልግም። አንተ ጋር እንድኖር የምትፈቅድልኝ ከሆነ ወደ ቤት አስገባኝ። አሁን የመጣሁት ከአባቴ ጋር ተጣልቼ። ግባ።
አሮኔ የምርህን ነው? ግን ከኔ የተሻለ ማረፊያ አጥተህ ነው አንተንም ያህል ሰው እኔ ጋ የመጣው?
ለጊዜው ልክ ከቤት እንደወጣ የመጣልኝ አንተ ነህ። እዚህ ልቆይና ወደፊት ምን ማድረግ እንዳለብኝ አስባለሁ።
አንተን ከተመቸህ እኔማ ደስ ነው የሚለኝ። በዚህ አጋጣሚ ካልሆነ ያደረክልኝም በምን ከፍለዋለሁ? እሺ አሁን ምግብ በልተሃል?
ደስ ይለኛል። ከዚህ በኋላ አንተ ቤት እስካለሁ ድረስ አንተ ያልከኝን ከማድረግ አልቆጠብም። ምክንያቱም እንደ በፊቱ ገንዘብ ዘግኝ አልወጣሁም። ልብሴን ብቻ ነው አንጠልጥዬ የወጣሁት።
አሮን እኔ እንደምታየው ነው ታውቀኛለህ። አንተ ደግሞ በሰፊው ነው የለመድከው። ይሄ ኑሮ እኮ እንኳን ለአንተ ለእኛም ግድ ስለሆነብን።
ታገል እንደሱ አትበለኝ፣ ለእኔም ግዴታዬ ነው። ነገሮችን በመስዋዕትነት ማለፍ እንዳለብኝ አምኛለሁ። ከዚህ በኋላ ተመልሼ ወደ አባቴ ቤት መግባት አልፈልግም።
በል አሁን ይኸው ምንቸቱ ይኸውልህ፣ ጎመን ነች እቺ ቀይ ወጣለች፣ ስልስ ነገር ነች። አልጫዋንም ከፈለገ ቅቅል ነገሯ አንተ አትወድም። እያፈራረክ እንግዲህ መለብለብ ነው። ያዝ። እንዴ አንተ አትጨነቅ። የእጅ እንጂ account አላለቀ። ባይሆን የአካውንቷን አብረን ጨፍጨፍ ጨፍጨፍ አድርገን ስንጨርስ ለሁለት ጭንቀቷ ላይ እንደርስባታለን። አይመስልህም?
አታሳመኝ ታግል። እንኳን እጄ ላይ ገንዘብ ሊኖር ይቅርና የባንክ account እንኳን እንዳይኖረኝ አድርጎ እኮ ነው ያሳደገኝ። ይሄን እንኳን እንዳይገባኝ አድርጎ እኔ ራሱ አሁን ነው የሚገባኝ።
አብሽር፣ ጣጣ የለውም። ምንም እንዳትጨነቅ። ሁሉንም ነገር አብረን ነው የምንወጣው። ሙት አሮኒ ከጎን
Seriously.
እናቴ ወይኔ ጅሩዬ እንደፎከርሽው ጸሎትሽን ሰማልሽ እንዴ?
እናቴ በዱቤ የወሰድኩት ጠበቃ ታሪክ ሊሰራ ነው መሰለኝ። ለውሳኔ የመጨረሻ ፍርድ ቤት ቀጠሮ ሰጠኝ።
የመጨረሻ ቀጠሮ ተሰጥቶሽ እንዲወዘወሽኝ የፈረዱልሽ ለትማ ከመሬት ነው የምትደባልቂ።
የቱርዬ እናት አይቀርልሽም። እንደው አንድዬ የኔን ጸሎት የኔ እንኳን ጸሎት አይሰማኝም። ያንቺን ሰምቶ በቋጨልኝ።
እንዳፍሽ ካደረገልሽ እኮ በህልምሽ ስታካልያት የነበረችውን የሀብት መንደር በእውንሽ ልታያት ነው።
ህልማችንን ለማሳካት በዓላማችን እንጸናለን።
እንጸናለን፣ እንጸናለን፣ እንጸናለን። አንድ ልጅ ባሉ
አንበሳው እንዴት ነው የሄድክበት? ተሳካል? ዘንድሮ እኮ አይሆንም እኮ። ገንዘብ ልትቀበል ስትሄድ ሌላ ተጨማሪ ወጪ ሶፍት ይዘህ ነው የምትሄደው። ሰው እንዳለ እየየ ሆኗል እኮ።
የሚሆን ነገር አይደለም። አንደኛው ከሰርኳል፣ አንዷ ደግሞ ገንዘብ ጠቅላላ ያለው እቃዎቹ ላይ ነች። ወሬን እንኳን ሳያስጨርሱኝ ተነስተው ጥለው ሄዱ። አይገርም? ከእነሱ የቀረበ የምተማመንበት ሰው አልነበረም። ከአሁን በኋላ የማንን ፊት ማየት አልፈልግም።
አብሽር፣ ጣጣ የለውም። አንተ ስላልክ ነው እንጂ መጀመሪያ እንደማይሆን እኮ ነግሬህ ነበር። ያው ከዛሬ ጀምሮ እኔ ባርማንነቴን አቆማለሁ። በአንተ ስም የመዘገብኩትን ዕዳ እኔ ከፍዬ እንኳን አልጨርሱም። ባይሆን ወደ ቀድሞ ስራዎቼ ተመልሼ በት በት እላለሁ። አብሽር፣ ለኛ አላስብ።
እሺ፣ እኔም ስራ መጀመር እፈልጋለሁ። ታገል፣ ገንዘብ ያስፈልገኛል።
ትቀልዳለህ እንዴ? የሰርተህ የምታውቀው ባይሆን ዝም ብለህ ይህንን ህይወት ልመደው። እንደዚህ መኖር ራሱ ለአንተ ስራ ነው።
እኔ እኮ ገንዘብ እፈልጋለሁ ማለት ቢያንስ በቃ ወጥቼ የምፈልገውን ሰው አግኝቼ ወደ ቤት ለመመለስ።
እሺ፣ ስራ መስራት እፈልጋለሁ፣ ገንዘብ ማግኘት እፈልጋለሁ ምናምን የምትል ከሆነ ያቺ ጥሩ ሰው መጥፎ ሰዓት ላይ ያገኘው አሁን ላለው ህይወቴ አትመጥነኝም ምናምን ስትላት የነበረችው ልጅ ለምን ለሷ የሆነ mission ነገር አናዘጋጅላት?
Mission? ገንዘብ እንቀበላት ልትለኝ እንደ
ተመችታኛለች ባገኛት ደስ ይለኛል ምናምን ስትል የነበርከው አንተ ነህ። ባይሆን ይኸውልህ ቅድሚያ ለችግራችን፣ ቀጥሎ ደግሞ እግረ መንገዱን እያየ ነው ለፍቅራችን አለ አይደል
ቶሎ ቶሎ እንዳጨርሰው ገብቶኛል። ሀሳብ
ማጣት ይቺ ቀን እስክታልፍ ብዬ ነው።
ተው እባክህ
አይ።
አንተ ይሄ ነገር እንዲህ ይበላል እንዴ?
ቀላል ይበላል።
ቆይ ለምንድን ነው ስጋ እያለ የሚበላው?
እንዴ? ሀብታምና ድሃው በምን ላይ አሁን አሁንማ ይኸውልህ ቄራ ራሱ ስጋውን እናንተ ሰፈር ያወርድና ጨጓራና ጉበት ብቻ ነው ጭኖ እየተንቀለቀለ እዚህ የሚመጣ።
ነው እንዴ?
ፈርዶብን አያፍር ይዞ ያበለ እኮ አንድ አይነት ነው። ባይሆን ይኸውልህ ትላንት የበላኸውን እያስታወስክ ቁርጡንም ምኑንም እዚህ ላይ ጨመርመር እያደረግበት ብላ።
በፍጹም በፍጹም ማሰብ አልፈልግም። ወደፊትም ይህን እንደምበላ እያሰብኩ ነው መኖር።
ይኸውልህ ሽንት ቤታቸው ጽድት ያለ ነው። እዛ ቆጢጥ ማለቱ ከበደኝ፣ በር ላይ ቆመ ሰው አለ በልልኝ ምናምን እያልክ ከምበጠብጠኝ እዚሁ ፈጻጽመን እንሄዳለን።
ለእኔ ጧት
ጥቅም ያለው እሱ ባለጌ ነው። ዞሮ መምጣቱ አይቀር እዚሁ ቁጭ ብዬ ነው የምጠብቀው።
በቃ ተው ልብላበት።
ቁጭ ብዬ ነው የምጠብቀው። እኔ ተንገላታሁ። ጠጣ። ይቅርታ። ነይ እናት ነይ፣ እዚህ ይኸው እዚህም ቦታ አለ። ብቻዬን ነኝ። ያው ማንም አልመጣም እስካሁን፣ ማንምም የሚመጣ አልመሰለኝም።
የቱርዬ ናት።
አትጥሪ። ደግሞ ቸገረሽ መሰለኝ አንገት ማስገቢያ ብለሽ አንገቴን ልታንቂ።
የኔ ቆንጆ አንቺን የመሰለች ልጅ እዚህ ሰፈር መፈጠር ነበረባት። ሰፈር ተመርጦ የሚወለድ ቢሆን ኖሮ የት እንደምከትሽ አውቅ ነበር።
የእድል ነገር ሆኖ ነው እንጂ በምርጫማ ቢሆን የሳንችን ልጅ ብዬ መቼ ወልድሽ ነበር።
ኧረ እኔ ሰፈር እንጂ እናት መርጥ ነበር አላልኩም። ትወጂኛለሽ። በጣም ከነከነሽ።
ጅሩዬ፣ አሁን ይህንን ውሃ ሳላለብስሽ ከፊቴ ዞር በይ።
ወይኔ ወይኔ! ታገል ታገል!
አቤት አቤት አለው እቺ ብቻ የሌሊቷ አልፏት ገና ስወጣ የሌሊቷ አልበቃ ብሏት እቺ ከይሲ የታለች?
ምንድን ነው?
የተለያየ አይቃ መስላኝ።
ምንድን ነው? ኧረ ደወለች ነው የምልህ እሷ።
ማናት?
ፒና።
እሰይ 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 የምትላትንማ መድኃኒዓለም ይንገርህ።
ምንድን ነው የምላት?
አሁን እሺ አልክም አላልክም አመንክም አላመንክም ትጠመቃለህ። አለቀ።
Hello, hey. Hello ፒንዬ፣ የት ደረስሽ?
Hello babe፣ እየመጣ ነው። እሺ just give me 5 minutes። ኮንትራት ታክሲ ውስጥ ነኝ።
እሺ፣ እዛው እንገናኝ። በቃ መጣሁ። Bye.
አንተ ትጨምራለህ ስል ጭራሽ 20 ብር ቁም መጣል አቅቶ ስታይን ትደባበቃለህ።
ኧረ ተራ ደርሶብኝ ነው ላጥ ያልኩት።
ሻምጣው።
ባይሆን የመጀመሪያዋ ላይ ነኝ። በእናትሽ።
አይ ካልክ ችግር የለውም። ይችኑ በክር ብዛት ጊታር የመሰለች ጫማህን እንደጎተትክ ትሞታታለህ።
ኧረ ታገሉ አታዩም እንዴ? እግሩ ላይ እንዳደረገው እኮ ሰባተኛ ዓመቱን ሊያከብር ነው።
እውነት ነው። ካላመንከኝ ላሳየህ።
ሰላም ነሽ?
እንዴት ነህ አሮን?
ሰላም አለሁ።
ደህና ነህ ወይ?
እንዴት ነሽ?
I think busy ነበርክ መሰለኝ። ስትጠፋ ጊዜ እኮ ሰላም ልበል ብዬ ነበር የደወልኩት።
አሪፍ ነው እኮ መደወልሽ። ታዲያ
እኔ ደግሞ ስትዘገይ ምናልባት ስራ ካስፈታሁ ብዬ ነው።
መንገዱ በጣም crowd ነው። በዛ ላይ drive ሲያደርግ የነበረው dad ነው።
ማለት መኪና ላይ ያስክም ወይስ በአጋጣሚ ከሳቸው ጋር ሆነ ነው?
መኪና አልያዝኩም። I think ከዚህ በኋላ የሚይዝ አይመስለኝም።
ለምን መንዳት አትችልም?
No፣ መንዳትማ እችላለሁ፣ ህጎቹን ግን አላውቃቸውም። እዛ ድረስ እየተመላለሱ መማሩ በጣም ድክም ስላለኝ ኢንዶሚን የሚባለውን ቤቴ ድረስ አስመጣው። ከዛ በሱ ነበር የምነዳው። በእሷ መንዳት ጀመርኩልሽ። ከዛ በኋላ በማይዞር ቦታ ስዞር፣ ማይቆም ቦታ ላይ ሳቆም ከትራፊኮች ጋር መገለማመጡ ስልችት አለኝ እና ቆምኩት። በቅርቡ ደግሞ ትንሽ መኪና ተጋጭቼ father ን በመንዳቴ ደስተኛ አይደለም።
I think በ fake license ነው የምትነዳው። ቆይ እሺ ኢንዶሚ የተባለው ለምንድን ነው?
ፈጣን ነቻ። በ3 ደቂቃ ድረስ፣ license ኡ ደግሞ በ3 ቀን ይመጣል።
አይ እንደዛ እስከሆነ ጥሩ አደረክ። እኔ ራሴ ያ ሁሉ መኪና ቤት ውስጥ ተቀምጦ አቧራ ሲለብስና ሲታጠብ ነው የማየው። Driving phobia አለብኝ።
በምን ምክንያት ነው driving phobia ሽ?
I hate driving። በጣም የሚያሳዝን ታሪክ ነው። ሰው ብዙ ነገር ለምዶ ሲያጣ በጣም አስቸጋሪ ነው። አንተም የባሩን ስራ ከተውክ እንዳትጨናነቅ በፊት ትሰራቸው የነበሩትን ስራ ትቀጥላለሽ አይመስልም?
አንቺ ጭራሽ ስለኔ ትጨነቂያለሽ። እኔ እኮ ከዛሬ ነገ ቤቱን አስተካክለን አብረን እንሆናለን እያለን ስለነበር ይከፋሻል ብዬ።
እሱም በሂደት እናስተካክለዋለን። ይልቅ ካፌ ውስጥ የተፈጠረውን ነገር ሳይ በጣም ደብሮኝ ነበር። የተለመደ ነገር ነው፣ ግን ልጅቷን በጣም ነው የጎዳሃት ታውቃለህ። ከዛ ተመልሼ ስላንተ ሳወራ የሰማኝ customer እሱም እንዳንተ ያመው እንደነበርና በሕክምና እንደተሻለው ነው የነገረኝ።
በሕክምና?
ግን ያው በቃ በሂደት ሙዚቃ እየሰማ ስፖርት እየሰራ ምናምን እንደለቀቀው ነው የነገረኝ።
ታጎሙት የኔ ሚስት ይሄ ነገር እንደምትይው እውነት ከሆነ እኔ ምንም ምንም እንቅልፍ አያምረኝም። ቀጥ ብዬ እውላለሁ፣ ቀጥ ብዬ አድራለሁ።
አሮንዬ እንደ ዛሬ ስቄም ደስ ብሎኝም አያውቅም። ታውቃለህ፣ ገና ሳንለያይ የምንገናኝበት ጊዜ ናፈቀኝ።
እኔም በጣም ደስ ብሎኛል። እንዳይመሽብሽ ገብተሽ Bye።
Bye. ይቅርታ ወንድሜ፣ እቃ ረስቼ ነው። እዚህ አታወርድኝ እባክህን፣ ይቅርታ።
እሺ ይሄ ነገር አይበቃውም አባት?
በቃ በቃ በቃ።
በል ዛሬ ሚዱና ስታሽካኩላችሁ ሂሳብ ከፍለና። እሺ።
እኔ እኮ ስትስቅ ደስ ስለሚለኝ ነው። በዛ ላይ ደግሞ ባልኳት ነገር ሁሉ ነው የምትስቀው።
አንተ ብታለቅስስ መች ታስጠላለች።
አንተ ፀጉሬ አንድ ነገር ይሁንና ግን ነገርኩህ። ይሄ እንጂ ላቅጥና አቅጥና ቀብተህ።
እስኪ።
አይ ለነገሩ ጥሩ ነው።
አምጣ፣ አምጣ። ዝህ brother።
ምንድን ነው የአንዳንድ ብር ማለት?
እንዴ ታዲያ ይህችን ነጠላ ነጠላ 100 ብሮች ይዘህ ብትሄድ ማነው የሀብታም ልጅ ነው ይልሃል። ለበስ አድርጎ እስኪ ግርማ ሞገሱ ነው። አበጥ ደልደል ስትል ነው አሮን የሚባለው ሰው የሚመጣ። ይሄ ነው አየኸው እ?
303።
ምን ሆኖ 303?
እንትን ነው አሁን ስትስቂ ደስ ብሎሽ ስላየሁ በቃ ሌላ ደግሞ 303 የሚል ቆንጆ ቀልድ ነበረኝ።
በእናትህ baby ንገረኝ።
መቼ?
አሁን please።
ጠፋብኝ።
እናት
እንትን ነው 303 ሰዎች ነበሩ።
እሺ።
ሲኖሩ ሲኖሩ ከዛም ሲኖሩ ሲኖሩ በቃ ለምን ሌላ ጊዜ አልነግርሽም? ከዚህ በኋላ አታገኘኝም እንዴ?
ኧረ እኔ አገኘሃለሁ baby። ቀልዶቹ እኮ በጣም ደስ ስለሚሉኝ ነው። አንተ ከተመቸ እኔ በጣም free ነኝ። Everyday ባገኘ ደስ ይለኛል።
እኔም እንዳንቺ ነኝ። ሁልጊዜ ባገኘሽ በጣም ደስ የሚለኝ።
ታውቃለህ፣ የጠበቅኩት አሮንና አንተ በጣም ነው የምትለያዩት።
በቃ አሁን ቤት በጊዜ ልግባና ለነገ ደግሞ ማወራሽን ቆንጆ ቆንጆ መጽሐፎች ላንብብ። ዛሬ ግብዣ በእኔ ነው።
አይ ዛሬ ሂሳብ በእኔ ነው አይደለም? እናት baby ዬ ስታበይ ዛሬ እኔ ልክፈል። እናት ምን አመመሽ እንዴ? መድኃኒትሽን አላወጥሽም?
አይ አላመመኝም፣ ደህና ነኝ። ደክሞኝ ነው፣ አላመመኝም። እኔ የምልሽ ጅርዬ፣ መንግስቱ ኃይለማርያም ካኪ ብቻ እንዲለበስ ሲያውጅ አስታውሳለሁ። ይሄኛውን መንግስት ጅንስ ብቻ እንዲለበስ አውጇል እንዴ?
ምን ነው ሁሉም ሰው ጅንስ እያሳጠበ ተቸገርሽ? አይዞሽ፣ ይሄን ማሽን ገዝቼ ካልተገላገልሽ ወደፊት ፓንትና ካልሲ ሳይቀር ጅንስ ነው የሚሆንልሽ።
ጅርዬ፣ ይህን ሰሞን እንዴት ነው? አዲስ ነገር አለ እንዴ? ድሮ 10 ጊዜ ሲደወልሽ የምትመጻደቂ ልጅ አሁን ገና እንዴ ሲጮህ ብርት ያለሽ።
መሮጤን እንጂ ምን እንደሚያሯሩጠኝ እንኳን አላውቅም። እየሄድኩ ከምስቀው ሳቅ ወይ ከሚያስቀኝ ሰው ሱስ ሳይዘኝ አይቀርም።
ችማ ቆንጆ ሱስ ነች።
እስቲ ስለ 303 የሆነ ቀልድ እንፍጠርና ፍንክንክ ትበልልኝ እስቲ።
ፍንድቅድቅ ትበል። ቀላል እኮ ነው። ቀልድ መፍጠር ቀላል ነው። በ303 303 ሰዎች ነበሩ ብለህ ትጀምራለህ።
እሺ።
ጊዜ ካለህ አንድ ባንድ ደፍተህ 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 ጨርሳቸው።
እንዴት ያልቁልኛል? እዚህ 303 ሰዎች በአንድ ቀን?
የተወሰኑትን ጠብ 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 ካረክ በኋላ አንድ ቤት ተሰባስበው ገቡ ትላታለህ።
እሺ።
እሺ ስትልህ ከመሃላቸው አንዱ ድማሚት ንቅል አድርጎ ዷ አድርገው ሁሉም አብረው ሞቱ ብለህ ራስ መጀመሪያ ቀድመህ።
ሰዎቹን 304 ላርጋቸው።
ለምን ፈለግ?
ልጨምርህ አንተን እዛው።
አይሆንም።
እንዴት አሳካኝ እባክህ።
Cheers. Baby ዬ፣ እንዴት ጓጉቼ ስጠብቅህ እንደነበር።
ለምን?
ትናንት የጀመርክልኝ እነዛ የ303ቱን ቀልድ ነው።
አሁን ልንገርሽ፣ ያው 303 ሰዎች ነበሩ።
እሺ።
እንደለመዱት እንደ ትላንትናው ሲኖሩ ሲኖሩ ሲኖሩ
በሰላም ነው? ሙዚቃው እኮ ውጭ ድረስ ነው የሚሰማው። ምን ላድርግ የኔ ሚስት፣ አጣሁ ነጣሁ ስንት ይዘሃል ስትይኝ ምንም ስላልነበረኝ ለውዷ ፍቅሬ መቀበያ የምትሆን ሽሬን እያንተካተኩ ልጠብቅሽ ብዬ ደግሞ እግረ መንገዴን ምንድን ነው ሙዚቃ መድኃኒት መሆኑን ማረጋገጥ አለብኝ አይደል?
እሺ አሮን የት ሄዶ ነው? ብቻህን አልመሰልከኝም ነበር።
ይመጣል። ከላይኛው ህይወቱ ሳይንሸራተት በፊት የጀመራትን የፍቅር ፊልም ሊተውናት ሄዱ።
ዘንድሮ እንደሆነ ወሬ አይደበቅም። ህዝቡ በጠቅላላ ቀዳዳ ሆኗል።
አንቺ በቃ ተረጂኝ እንጂ የቀልድ ነው አልኩሽ እኮ ፒኑ።
ስማ በእናትህ በጣም የሚያሳዝኑት specially ደግሞ ወንድማማቾቹ አሟሟት፣ በዛ ላይ ደግሞ የህፃናቶቹ።
የቀልዴን እኮ ነው። ቆይ እንዴት አድርጌ ነግሬሽ እንዴት እንደነገርኩሽ ራሱ ቀድቼ ብሰማው ደስ ይለኝ ነበር።
አንተ ጭራሽ ስለለመድከው ታሪኩን እኮ ያስቃል እያልከኝ ነው። በእናትህ።
አይደለም ማለት ታሪኩን እኔ ነኝ ነገርኩሽ፣ ግን እንዴት አድርጌ እንደነገርኩሽ እኮ ነው ማወቅ የፈለኩት። በቃ በቃ ትንሽ ትሸኝ ትንሽ።
ተወኝ። አልፈልግም።
እምቢ።
ቤቴ ልትገባ ነው እንዴ?
ቀላል እገባለሁ።
እንዴ እንዴ፣ እኔ የምልሽ ቅድም በወሬ ይዘሽኝ ምንም አላየሁትም ነበር። ይሄ ሸሚዝ የማን ነው?
ከምር ነው? ራሴ የገዛው ሸሚዝ እኮ ነው።
እኔ የገዛው ሸሚዝ ነው። እኔ የገዛሁት መሆኑን የማረጋግጠው ይዤ እንደዚህ ስዳብሰው አገላብጬ ሳየው ነው። አውልቂ ነው አውልቂ። ወ እዴ እዴ፣ ጭራሽ ጡት ማስያዣውም አዲስ ነው። አምጪው አምጪው፣ እሱንም አምጪው። እኔማ ይዤ ማረጋገጥ አለብኝ እኮ አንቺ። አይ ይሄም እኔ የገዛሁት መሆኑን ማረጋገጥ እፈልጋለሁ ካልሽ ሊወልቅልሽ ይችላል።
አሁን እኮ እንደ በፊቱ አይደለም። አሮን ቢመጣስ? ባይሆን የሰራኸውን ራት ታቀምሰኝ አይሻል?
አይሻልም። አሮን ቢመጣም ባለበት ቀጥ ብሎ ይቆማል። ከአንቺ ጋር ስሆን እንዲያውቅና ኮድ እንድትሆነን የምወዳትን ሙዚቃ ከፍ አድርጌ ድምፅ እንደምሰጣት ተነጋግረን ጨርሰናል። ጎረቤቱም ከድምፅ ብክለት እንዲጸዳ በዛውም ማለት ነው። ምግብ ደግሞ የሚሆነው ከስራ በኋላ ነው። አይመስልሽም? የኔ ውድ ሙዚቃ ክፈቻት።
የሁሉ መንገድ ብቻሽን ልትመጪ ነው? እዛ ተመለስ ያልሽኝ ነበር ነው? ታክሲ መያዝ አስበሽ ነበር?
አይ ስለማታውቅ ነው እንጂ እኮ በጣም ቅርብ ነው።
Okay anyways ግቢ በቃ።
Okay bye። Bye።
ግቢ በቃ።
አትሄድም?
አይ ሳላስገባሽ አልሄድም። ግቢ።
በስመ አብ እግዚአብሔር እኮ ነው ያተረፈኝ። ተሳስቶብኝ ነው። እኔ እኮ የአክስቴ ቤት መስሎኝ ነው። እሺ በቃ ቀስ ብለን እንውጣ። ወይኔ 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 በመድኃኒዓለም
አይዞሽ፣ ሂጂ ሂጂ፣ ነይ ግቢ፣ ነይ ነይ ግቢ ግቢ ግቢ፣ ነይ ግባ ግባ።
ጡንዬ እንደተመኘሻት እጅሽ ውስጥ ልገባ ነው አይደል?
እባክሽ ሲጠርብሽ ነው ያመጣሽው። ለአንድ ቀን ፕሮግራም ወይ አውሽኝ ወይ አከራኝ ስልሽ ገግመሽ አልነበር?
ምንድን ነው እየየ የምትይኝ? ትወስጂዋለሽ አትወስጂውም?
ወስደዋለሁ፣ ግን የምከፍልሽ በ3 ጊዜ ክፍያ ነው። ወይኔ ቱርዬ፣ ጫማው እኮ በጣም ሰፊ ነው። እስከዛሬ እንዴት ነው የምታደርጊው?
በእናትሽ የሆነ የሚለጠፍ ነገር አመጣልሻለሁ። ከፈለግሽ ታጠቢዋለሽ፣ ከፈለግሽ ታሰፊዋለሽ።
እንደሱ ካልሆነ በስተቀር ይሄማ ካሰብኩበት ቀድሞኝ ነው የሚደርሰው።
ወይዬ እ
እንዴ ወይኔ ወይኔ ወይኔ፣ በምን ዘዴ ተፋታሻት እባክሽ?
ኧረ ተይኝ በእናትህ።
ጭፍግግ ብሎ የዋለው ፊት በአንዴ ፍክትክት አለ።
እንዴ ጨንቆኝ ነዋ። ጨንቆኝ እኮ ነው። ምን አባት ይላል። እኔ እኮ እሷን ማግኘት እኮ በጣም ደስታዬ ነው። በተለይ ክለብ ባገኛት ለእኔ ዓለም ነው። ግን ገንዘቡስ? እኔ ከሆቴል እንደማወጣው ክለብ ባወጣ እኮ ችግር የለብኝም። የክለብን ወጪ ግን ታውቀዋለህ፣ ለአንተ አልነግርህም።
እግዚአብሔር ነው ያተረፈ፣ ፈጣሪ ጠበቀ። Green Label እና Blue Label አውርዳ አዋርዳ ነበር።
አዎ ቀድመን ማሰባችን በጀና።
ቆይ ምን ብለህ ተፋታ?
እኔ እንጃ ጭንቅ ብሎኝ ካፌ ውስጥ አባቴ ልቡን ታሞ ሆስፒታል ነው የሚል ቃል ወጣ። እኔ አላዘዝኩትም፣ እግዚአብሔር ይጠብቀው እሱ ነው። እንደው በእናትህ ታገል ስመኝ። ከዚህ በኋላ በገንዘብ ምክንያት ከእሷ ጋር መለያየት አልፈልግም። ሁልጊዜ ከእሷ ጋር መሆን የምፈልገው። በቃ የማልለብሳቸውን የቀሩ ልብሶች ካሉ እነሱን እንሽጣቸውና እሷን ላገኛት። Please በእናትህ።
እምቢ ካልክሽ ስለሱ እናስብበታለን።
ስልኬን እስኪ ና ና ና። ማነው?
ፒኑ ናት እ ፒና ናት ፒና ናት። እንካ ናግራት።
በቃ አባትየው ሰላም ነው፣ ወደ ቤት ገብቷል ከሆስፒታል በላት።
Hello፣ ጤና ይስጥልኝ።
Hello አሮን።
አይ አሮን አይደለሁም፣ ጓደኛው ነኝ። ይሄ ስልክ ከተደወለ ብቻ አንሳልኝ ብሎኝ ነው።
በሰላም ነው ማለት አባቱ ያልቻላቸው?
ምንም አትጨነቂ፣ አባቱ ከሆስፒታል ወጥቶ በሰላም በቃ ቤት ገብተዋል።
እሺ።
እሱም ያው በደስታ ተጨንቆ ስለነበረ እየዋኘ ነው።
እንዴ?
ይኸው እንደውም ዋኝቶ እየወጣ ነው። ፎጣ አድርጎ እየወጣ ነው። አዎ። ቆይ ላገናኝሻ፣ እሱ ያወራሽ። እሺ እሺ አሮን አሮን።
እሺ።
ኧረ ቱሩዬ መንገዱ
ወይ ፒኑ።
Hello babe፣ እየዋኘው ነበር። ለምን ባበሻ ቀሚስ አልዋኝም? ምን አገባ?
ለራስሽ ብዬ ነው። ለምን ጋቢ አድርገሽ ሶቶ አትገቢም?
አንቺ ልጅ አብረን ከመዋል የመጣ መንታው ነው እንዴ?
እንዴት እሳት እንደሆንኩኝ አታውቅም።
እንዴ እኔ ውሃ ነኝ። አብረን እንዋኛለን። በልትሻል። ቻው። እሺ።
ኧረ ተይ ፒና፣ ኧረ ተይ አንገላተሽ አታንገላችን።
አንተ ሰውዬ ጤና የለም እንዴ? አንተ ቀባጥር፣ እኔ ስቀባጥር በጥፊ ብለህ አታስቆመኝም እንዴ?
ምን ችግር አለ ታዲያ አሮኔ? አሁንም ላጋጭ ይችላል።
አንተ እንደፊት እንዳልል እንዴ ላደርግ ነው አሁን?
እናቴ ፍቅር ሊይዘኝ ነው መሰለኝ ሞኝ እየሆንኩልሽ ነው።
በያዘሽ እና ምን ነው ሞኝም ጅልም ሆነሽ ባረፍሽው። ቁም ነገሩ እንዴት ነው የተዋወቃችሁት? ይህንም በዛ ነው በፒና ነው በትሩፋት?
ኦ ተናገርኩ እኮ። ነገ ውርሴን ስቀረጥፍ ለማባረረው ድህነትማ እጄን አልሰጥም። ዋናው ነገር ፒና ፍቅር መያዟ ነው እናቴ። ፍቅር መሆኑ ከተረጋገጠ ግን ለፒና ክብር ባንዲራ ከፍ ወይ ዝቅ ብሎ ማውለብለብ አለበት።
ስልኩ ከፍቶብኝ በወጉ መኮንነኝ አለ። የዛን ጊዜ አንቺ ራስሽ ትውለበለቢ የለም እንዴ? ባንዲራው ምን በወጣ ከፍ ዝቅስ የሚለው?
ሳገባ የት አካባቢ መኖር እንደምፈልግ ታውቃለህ? ብቻ ከከተማ ውጪ የሆነ ወደ ጥግ አካባቢ ከፍታ ቦታ ላይ ተራራ ላይ።
የራስሽ ጉዳይ ነው በእናትሽ። አሁን ምን እንዳጓጓኝ ልንገርሽ። ቆንጅዬ ሕፃን ልጅ እወልዳለሁ። በቃ የምፈልገው እሱ ብቻ። ስሙን እራስሽ አውጪው። ስትፈልጊ ሰፈፉ፣ ስትፈልጊ ተረፉ።
እንዴ ኧረ በእናትህ ምን በወጣት የድሮ ስም ተረፈሽ ትሩፋት ምናምን ምናምን የጋርዮሽ ዘመን።
ውይ ፒኑ ልንሄድ ነው እንዴ? ትንሽ አንቆየም?
ወይም ማስቲካ ልቀይር ብዬ ነው ካገኘ።
እሺ ጥሩ። ለነገሩ እኔም ቀይሪው ልልሽ ነበር። ማስቲካ አሳዘነኝ። ወይ ትፊው ወይ ዋጪው ልልሽ ነበር። እንዴ አፍሽ ላይ ነደደ እኮ። አማርኛውን ላል ያወራ ነበር። ኧረ አውጪ ማለት ነው የቀረው።
የኔ ሚስት በቃ ለእንቅልፍ እኮ ይኸውልሽ dig up sit up ምናምን አለ እንደዚህ አይን up።
አይቻልም። ቀልዱን ተውና ቀጥል። አይቻልም።
በቃ ይኸው ንቅት ንቅት። አንደኛው ገዢ ነው የደወለው አባት brand ከሚያውቁ ሰዎች ጋር ነው communicate ያደረጉት። Hello፣ አዎ አዎ brother፣ brand ኡ እኛ ጋር ነው እንዳለ ተይዟል። ደርሰሽበታል። እሺ ላንብብልህ። ጉስሲ ጆሮዬ ላይ ዘጋ። ምንድን ነው የሚያስገጥትህ? እንዴ ካላወቅኩ አትነግረኝም እንዴ?
ማርኩን በስነ ስርዓት ስላልነገርከው ነው ተናዶ ጆሮ ላይ ዘጋው። ከዚህ በኋላ የጫማ ጉሲሲ አይደለም ስሙ ጉቺ ነው።
እሺ እኔ እንደዚህ መከራዬን እየበላሁ ማመጣትን ገንዘብ እየወሰድክ እንደ ልብ የምትፈነጭባት መስሎሃል። ከዚህ በኋላ ገንዘብ አይደለም የምሰጥህ፣ ገንዘቧን የምንከላከልባትን መንገድ ነው። ውጣ አትውጣ፣ ውጣ አትውጣ ስትታከል ወንድሜ እንዴ ለሴት ልጅማ ሂሳብ እድል እንስጥ ብዬ በሸሉ ድብና አድርጌሽ እሄዳለሁ። እንደዚህ እያለን ትንሽ እድሜ ይፈጃል። እየወሰድክ አትዘራውም ገንዘቡ ትፈልናለች። እሺ።
አሮንዬ በሰላም ነው? የቀጠርኩት ሰው አለ እንዴ?
አዎ በሰላም ነው። ምን አክስቴ ዛሬ ከዱባይ ትገባ ነበርና ኤርፖርት ሄጄ እንድቀበላት ፈልጋ ነበር። እንደማልችል ነገርኳት። Finally ይዛልኝ የመጣችው ዕቃ አለ መሰለኝ። እሱን ለማቀበል ዛሬ ሰው ቀጥራ ነበር። እሱ
ምን አይነት እቃ ቢመጣልህ ነው እንደዚህ ጓጓኸው? አይ እቃውማ ታይቶ የሆነ የፍንጥር ምናምን ይኖረናል።
አይ ከዱባይ ነው ያልኩሽ።
መጀመሪያም እኮ ከዱባይ ነው ያልከኝ።
ነው እንዴ? ከዱባይ means ለማለት የፈለኩት አክስቴ ከሌላ ሀገር ስትሄድ ነው እቃዎቹ ብታመጣልኝ እንጂ ከዱባይ ከሆነ ብዙም አታመጣልኝም።
Okay። አሮንዬ ልደቴ እንደደረሰ ታውቃለህ አይደል?
ወይ አዎ።
ምን አይነት gift ያስደስትሻል ስትለኝ አልነበር? ለምን ዱባይ ለመሄድ ፕላን አናደርግም?
ዱባይ እኮ ሰሞኑን ጥሩ አይደለችም።
ምን ነው ምን ሆነች?
ለኢሜጇ እንዳይበላሽ ደበቀችው እንጂ ISIS ዙሪያውን ከቧታል፣ ዳርዳሩን ብለዋል። ቀልድ መስሎሻል? እዛ እኮ ሰላም አይደሉም፣ በጣም ችግር ላይ ናቸው።
ታዲያ እኛ ምን አገባን? ከመሀል ከተማ አንወጣም።
ቦኮ ሀራምስ መሀል ላይ አይደል ያለችው? አባቴ ከአምባሳደሮቹ ጋር ጥብቅ የሆነ ግንኙነት ነው ያለው። እንዴ በቅርቡ አክስቴን ያስመጣት እኮ ይሄን information ሰምቶ ነው። ኧረ አርፈን እንቀመጥ።
አይ እንደዛ ከሆነስ ይቅርብን። እኔ ልጄ ልደቴን በርችት እንጂ በቦምብ ፍንዳታ ማክበር አልፈልግም።
Toilet ደርሼ ልምጣ። Sorry. እዚህ መጣ